በብሩኬ አልደራደርም፣ ብሩኬን በደንብ አምነዋለሁኝ። ስለዚህ በጥፊ እንዳላጮኸ ስርዓትህን ያዝ። የት ነው ያየኸው? ብሩኬ ከኔ ጋ ነው ጊዜውን ኩላ የሚያሳልፈው። እንደዚህ ታታይ ዝም ብለ አታውራ ብላለች ሀይሚዬ ዛሬ። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ተመልካቾች እንደምናላችሁ፣ ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ልትትርፍ ይበልኝ። ይህም ቪዲዮ like፣ share እያደረጋችሁ ቤተሰብ ይሁኑ። እንዲሁም ቤተሰብ ያልሆናችሁ ደግሞ የደውል ምልክቷን በመንካት ቤተሰብ ሁኑ ማለት ነው። የምታበረታቱ ልጆች እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ ሀይሚዬ ባልጠበቀችው ሁኔታ እንግዲህ ወንድማችን prank አድርጓታል ማለት ነው። ግን ያን prank ግን ምንም በማታስብበት መልኩ ነበር ያደረጋት። እንዲሁም ብሩኬን ያልሆነ ቦታ ነው ያየሁት፣ ስለዚህ ከብሩኬ መራቅ አለብሽ ነበር እያላት ያለው። ለብሩኬ ምን ያህል ቦታ እንዳላት፣ ምን ያህል እንደምታምነው፣ ምን ያህል እምነት እንዳላት የሚያሳይ ቪዲዮ ነው። በነገራችን ላይ እኔ በጣም ነው እውነት ከመጀመሪያው ጀምሮ እያወራት አለ። ከዛ ምንድን ነው የሚፈጠረው እያልኩ ነበርና ከዛ እየተመለከትኩ ነበር እስከ መጨረሻ ድረስ እና እሷ የመለሰችን መልስ እንዲሁም ደግሞ እሱ ያላት ነገር በጣም ነው እውነት በጣም በቃ የማይጠበቅ ነገር እውነት ለመናገር ማለት ነው። ቅመሟ በነገራችን ላይ በጣም የምታስብ፣ በጣም አስተዋይ፣ በጣም በቃ አለ የለ በጣም በቃ እኔ እንጃ ምን ልበላችሁ በምን ልግለጣት እና በጣም የምታገናዝብ ልጅ ናት። እና እንዴት እንደሆነች ምክንያቱም ከአሁን በፊት ብዙ ነገሮች እሱ ያልሰራውን ነገሮች በሰው ብዬ ተጣልቼዋለሁ። ስለዚህ ቀጥታ ወይ እሱን ታላገኘሁት እዛ ቦታ ላይ ወይም የሆነ መረጃ ከሌለኝ እሱን እስከማይ ባይኔ እስከማይ ድረስ እንትን ታላኩ ከዛ ውጭ ማንንም ሰው ላምን አልችልም። ስለዚህ ማስረጃ ታለ ማስረጃህን አምጣልኝ ነው ያለችው፣ እውነት ለመናገር ማለት ነው። ወይም ተደብቀ ፎቶ አንስተው ከሆነ ወይም ሰላም ትትለ የሆነ ነገር ካለ ያየኸው ደግሞ room ውስጥ ነው ወይስ መጠጥ ቤት ነው ወይስ ምን ላይ ነው ያየኸው ሴት ይዞ ነበር ያለችው። እንደውም እሱ ራሱ prank ነው የሆነው የመሰለኝ ማለት ነው፣ ታፋጥጠው ማለት ነው። እና ቅመሟ ደግሞ ትልቅ ቦታ ላለ ብሩኬ፣ ብሩኬም እንደዛው ለሷ ትልቅ ቦታ ያለው ልጅ ነው ማለት ወደ አልተባለ መንገድ የሚሄዱ አይደሉም ማለት ነው። እና ስለዚህ እንደዚህ አስተሳሰቧ ይሄ ማለት ምን ልበላችሁ፣ በቃ ቤተሰብ እውነት አጠቃላይ ነገር በቃ የምታስበው ነገር በቃ አለ የለ ምንም የማታስቡት የማትጠብቁት ነገር ነው ወላሂ። እና ስለዚህ የትም ቦታ ባላየሁት ነገር ብሩኬን ከጀ እንደዚህ አድርገሃል ወይም ደውሌ እንደዚህ ኮናል ብዬ መጣላት አልፈልግም። ትክክለኛ መረጃ ካለ ካሳየኸኝ፣ እንደገና ደግሞ እዛ ቦታ ላይ ተገኝቶ ከሆነ ራሱን ጠይቄ ከዛ በኋላ ራሴ ወስናለሁ እንጂ እንደዚህ ብሩኬ ደግሞ እንደማያረግ በጣም በብዙ በእርግጠኝነት አስረግጬ ነው የምነግርህ ነው ያለችው፣ እውነት ለመናገር ማለት ነው። እና እሱ ደግሞ ግን ግምጭጭ ብሎ በቃ ያየሁት አልሆነ ቦታ ነው፣ ከሴት ጋር ነው ያየሁት፣ እንደውም ስሜታዊ የሚሆንበት ቦታ ምናምን እያላን ነበር ማለት ነው። እና ቤተሰብ በነገራችን ላይ ሰውን በቃ አለ የለ ብዙ ያስተምራል ብዬ አስባለሁ። አንዳንድ ሰዎች በእንደዚህ አይነት ነው ትዳራቸውንም የፈቱት። እንደገና አለመተማመን የሚባል ነገር አለ ማለት መተማመን ታይኖር ጋብቻ ይፈጥማሉ፣ ያልሆነ ነገር ይሆናሉ። መጨረሻ ላይ ግን ኑሯቸው ሁላ የሚበላሸው አለመተማመን ነው አብዛኞቹ ማለት ነው። እና ለሰው ልጅ መተማመን መኖር አለበት። ከትዳር አጋርሽም ጋር የምንኖሪው እንዲሁም ደግሞ ጓደኛ ራሱ ጓደኛ የምታምኑ ጓደኛ በቃ የልብ ጓደኛ የምትይው ሰው ትክክለኛ እርግጠኛ የሆንሽበት ሰው ያ ነው ጓደኛሽ ማለት ነው። እና ስለዚህ ሀይሚና ብሩኬ ደግሞ በጣም ትክክለኛ ጓደኛሞች ናቸው። ከአመት በላይ እንግዲህ አብረን እያየናቸው የሄዱ ሰዎች ናቸው። አንዳንድ ነገሮችን ቢያጋጯቸው እነኛን ነገሮች እያስተካከሉ አሁን ላይ በጣም በጥሩ ሁኔታ እየሄዱ ያሉ ልጆች ናቸው ማለት ነው። እና በመሀል ገብቶ ግን እንደዚህ የሚያበጣብጥ አለ እኮ እውነት ማለት በሀቂቃው አለ እውነት ለመናገር ማለት ነው። እዛ ሰው መካከል ገብቶ የሚያበጣብጥ ያልሆነ ነገር የሚሰራ ሰው አለ። እንደውም አንዳንድ ጊዜ የሚያጋጥም ነገር አለ። የሆነ ሰው ለተንኮል ታሰበ ወይም የሆነ ካፌ ወይም የሆነ ነገር ይጠራና ያን ሰው ወይም ያችን ሴት ከዛ የሆነ እጇን እንደመያዝ እንዲሁም እሱም ከሆነ እጁን እንደመያዝ እያደረጉ የሆነ በድብቅ ካሜራ እንትን እያሉ ያ ነገር በጣም ብዙዎች ጋር አሁን እየተስፋፋ ያለው ነገር ያ ነገር ነው። ማለት አንዱን ታንዱ እንደገና ደግሞ Photoshop እያደረጉ ትዳር የሚያፈናቅሉ በጣም ብዙ አሉ። ጓደኝነትን የሚያሳጡ አሉ፣ ትዳርን የሚያሳጡ አሉ። እነኛን ነገሮች ግን በር መክፈት የሌለብን ነገር ቢኖር እኛ ነን። ማለት መታመን አለብን፣ ማመን አለብን። ያን ሰው መተማመናችን ግዴታ ነው፣ ያስፈልጋል። በጓደኝነት ዙሪያ ደግሞ በትዳር ዙሪያ ደግሞ በጣም እምነት ያስፈልጋል። እና ስለዚህ እሷ እሱን ታመነችው፣ እሱ ደግሞ እሷን ታመናት። የፈለገው ሰው ቢያወራ የፈለገው ሰው ቢላቸው የመጨረሻ አይለያዩም፣ መቼም ቢሆን መቼም ማለት ነው። እና ዋናው ለሰው ልጅ እምነት ነው። ቤተሰብ እውነት በዙሪያችሁ ያለን ሰው እምነት መኖርና አለመኖሩ ማወቅ አለባችሁ። እምነት ደግሞ ማለት በጣም ከባድ ነው፣ ማስረዳት አይጠበቅብኝም አይደል? ስለዚህ በሙስሊሞችም ሆነ በክርስቲያኖችም በማንኛውም እምነት መተማመን የሚባል ነገር ለሰው ልጅ በጣም አስፈላጊ ነው እና ዋናው ነገር እምነት ነው። እነሱ ደግሞ በጣም ተማምነው ሄደውበት ያሉ ልጆች ናቸው። እና ወዳችኋለሁ። Like share አድርጉ።